ሰላም፣ እንዴት ናችሁ? በዚህ ቪዲዮ ዩቲዩብ ላይ live ለመግባትና live ላይ ፕሮግራማችሁ ሊሆን ይችላል የተለያዩ event ኦችን ማስተላለፍ ለምትፈልጉ ሰዎች ምን ምን ማድረግ አለባችሁ፣ ምን መጠንቀቅ አለባችሁ የሚሉትን ነገሮች በአምስት point ከፋፍዬ ይዤላችሁ መጥቻለሁ። አንደኛው በስልካችሁ ላይ live ለመግባት እንዴት ነው የምትገቡት የሚለውን እናያለን። ሁለተኛው live ለመግባት የሚጠበቅባችሁ መስፈርቶች ካሉ እነሱን መስፈርቶች እነግራችኋለሁ። በሶስተኛ ማስተካከል ያሉባችሁን setting ኦች እናያለን። በአራተኛ ቪዲዮ live ላይ በምትገቡ ሰዓት vertical እየሆነባችሁ፣ በቁም እየሆነባችሁ ለተቸገራችሁ ሰዎች እንዴት አድርጋችሁ ወደ horizontal አድርጋችሁ መቅረጽ የምትችሉበትንም setting አሳያችኋለሁ። በአምስተኛ ቪዲዮ ስትቀርጹ ምን ምን መጠንቀቅ እንዳለባችሁ በጥልቀት እናያለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ሁኑ። ወደ ቪዲዮ። በስልካችሁ ላይ live ለመግባት የሚያስፈልጋችሁ የመጀመሪያው application ዩቲዩብ app ነው። የዩቲዩብ app ን እንከፍታለን። የዩቲዩብ app ን ስትከፍቱ ከታች የሲደመር ምልክት አለች። አንድ ጊዜ እንጫናለን። በመቀጠል ከታች እነዚህ አይነት ምርጫዎችን ያመጣል። ቪዲዮ፣ short፣ live፣ post የሚለውን ያመጣል። Live የሚለው ላይ ማድረግ ይኖርባችኋል ማለት ነው። ከዛ በመቀጠል live ለመግባት ይህን setting on ስታደርጉት አንዳንዴ ላይከፍትላችሁ ይችላል። የሚጠበቅባችሁ መስፈርቶች አሉ። እነሱን መስፈርቶች በተወሰነ highlight ሰጣችኋለሁ። አሁን ላይ ባለው ህግ 50 subscriber ያለው ሰው live ላይ መግባት ይችላል። በፊት ላይ 1000 subscriber ነበር። አሁን ወደ 50 ወርደውታል። ነገር ግን በ50 subscriber ስትገቡ የእናንተ live ወደ ሰዎች የመዳረስ አቅሙ አነስ ይላል። በተወሰነ ገደብ ይጣልበታል ማለት ነው። እስከ 500 ሰዎች ብቻ ነው live ኣችሁን ተገኝተው መታደም የሚችሉት። 1000 subscriber ያለው ሰው ግን ያለ ገደብ live ለፈለገው ያህል መጠን ሰው ሊታይለት ይችላል ማለት ነው። ሌላው በተጨማሪ ዩቲዩብ ላይ ህገወጥ የሆኑ ለ copyright strike የሚያስይዙ፣ የዩቲዩብን ህግ የሚጭኑ ቪዲዮዎችን ያልጫንንና ምንም አይነት እገዳ ያልተጣለብን ሰዎች መሆን አለብን ማለት ነው። እነዚህ ነገሮችን ያሟላን ከሆነ የ live setting ኡ በርቶ ነው የምታገኙት። Live የሚለውን ስትጫኑ እንደዚህ next የሚልና እዚች ጋር የእርሳስ ምልክት ታገኛላችሁ ማለት ነው። ማስተካከል ያሉባችሁን ወሳኝ setting ኦች አሳያችኋለሁ ማለት ነው። ተከታተሉኝ። የእርሳስ ምልክቷን አንድ ጊዜ እንጫናታለን። ከዛ በመቀጠል እዚህ ጋር መጀመሪያው ላይ ርዕስ እናስገባለን። ለቪዲዮአችን የምንፈልገውን የሚመጥን ርዕስ እንጽፋለን ማለት ነው። በመቀጠል visibility ውን ነው የምናስተካክለው። Visibility ማለት ቪዲዮአችሁን ወዲያው live ላይ እንደገባችሁ ለ public ወዲያው እንዲታይ ነው የምትፈልጉት ወይስ unlisted አድርጋችሁ ቀርጻችሁ በኋላ ላይ መፖሰት ነው የምትፈልጉት የሚለውን ነገር የምትመርጡበት setting ነው። Members only መሀል ላይ ያለችው ዩቲዩባችሁ monetize የሆነና የ membership ን setting ያበራችሁ ሰዎች የምታዩት ይሆናል። Monetize ያልሆነላችሁ ዩቲዩባችሁና የ members ን setting ያላበራችሁ ሰዎች ይህን setting አታዩትም። Confuse እንዳትሆኑ። እናንተ ጋር የሚመጣው public እና unlisted የሚል ነው። ለዛሬ unlisted አድርጌ አሳያችኋለሁ ማለት ነው። Unlisted ካደረጋችሁ በኋላ back ታደርጉታላችሁ ወደኋላ። ከዛ unlisted ሆኖ save ይሆናል ማለት ነው። Audience እዚህ ጋር እንመርጣለን። ይሄ ወሳኝ setting ነው። Audience ካልመረጣችሁ comment ኣችሁ ዝግ ስለሚሆን፣ ብዙ ጊዜ comment ዝግ የሚሆንበት ዋነኛ ምክንያት "Yes, it's made for kids" የሚለው ላይ ከሆነ ያደረጋችሁት setting comment ኣችሁ off ነው የሚሆነው። ስለዚህ comment ኣችሁ on እንዲሆንላችሁ "No, it's not made for kids" የሚለውን ማድረግ ይኖርባችኋል። በተጨማሪ እዚህ ጋር advanced የሆነ setting አለ። ከ18 ዓመት በታች የሆኑ ሰዎች ቪዲዮዎቻችሁን እንዳያዩ ከፈለጋችሁ እዚህ ጋር መምረጥ ትችላላችሁ ማለት ነው። የላይኛውን ካረጋችሁት ከ18 ዓመት በታች የሆኑ ልጆች live ላይ ስትገቡ አያዩዋችሁም ማለት ነው። እነዚህን setting ኦች ካስተካከላችሁ በኋላ no ላይ ካረጋችሁት በኋላ ወደኋላ back ብላችሁ ትመለሳላችሁ። እዚህ ጋር invite guest የሚል አለ። ይሄኛው አዲስ የተካተተ setting ነው። በዚህ ዙሪያ የሰራሁት ቪዲዮ አለ የዛሬ 7-8 ወር። Description ላይ link ኡን አስቀምጥላችኋለሁ። ማወቅ ብትፈልጉ ሰዎች እሱን ቪዲዮ ተጋበዙ። ነገር ግን live ላይ ብቻችሁን ሆናችሁ live ኣችሁ በጎን እየተቀረጸ፣ horizontally እየተቀረጸ መተላለፍ የምትፈልጉ ከሆነ ይሄን setting እንደዚሁ ዝግ እንደሆነ ትተውታላችሁ ማለት ነው። On ካደረጋችሁት በኋላ ላይ ወደ ጎን ስታደርጉት ስልካችሁን ቪዲዮአችሁ ወደ ጎን አይሆንላችሁም ማለት ነው። Description የምትፈልጉትን ነገር ለቪዲዮአችሁ describe የምታደርጉበት setting ነው። እሱን ገብታችሁ የምትፈልጉትን ነገር ማስተካከል ትችላላችሁ ማለት ነው። ወደኋላ ተመልሼ location ያላችሁበትን ሀገር፣ live እየተላለፈበት ያለበትን ሀገር የምታስተካክሉበት setting ነው። በመጨረሻው schedule for later ነው። Schedule for later ማለት ምንድን ነው? ለበኋላ live ፕሮግራማችሁን schedule አድርጋችሁ የምታስቀምጡበትና subscriber ኦቻችሁ notify የሚሆኑበት፣ በዚህ ሰዓት live ላይ እንደምትገቡ ተናግራችሁ schedule የምታደርጉበት setting ነው ማለት ነው። እነዚህ ወሳኝ ወሳኝ setting ኦች መስተካከል ይኖርባችኋል ማለት ነው። ይሄን ካልኩኝ በአራተኛ ላይ ይዤላችሁ የመጣሁት vertical እየሆነባችሁ የተቸገራችሁ ሰዎች live ላይ በምትገቡ ሰዓት እንደዚህ በቁም ብቻ እየሆነባችሁ ስልካችሁን ብታዘዋወሩትም የማይዞርበትን ምክንያትና እሱን ነገር እንዴት አድርጋችሁ መቅረፍና ማስተካከል እንደምትችሉ እሱን setting አሳያችኋለሁ። እሱን setting የምታገኙት ከታች advanced setting የሚለውን በመጫን ይሆናል ማለት ነው። Advanced setting የሚለውን አንድ ጊዜ ስትጫኑት እንደዚህ አይነት setting ያመጣላችኋል። እናንተ monetize የሆናችሁ ካልሆናችሁ እነዚህ ሁለት setting ኦች አይኖሩም። እናንተ ጋር እነዚህ ሁለቱ allow chat እና allow reaction እንዲሁም ደግሞ orientation የሚለው ብቻ ነው የሚሆነው ማለት ነው። በፎቶ አስገባላችኋለሁ። Monetize ያልሆነ ቻናል ላይ ምን ይመስላል የሚለውን በፎቶ አስገባላችኋለሁ። አሁን ላሳያችሁ የመጣሁት orientation የሚለውን እንዴት ነው የምታስተካክሉትና ምንስ ማድረግ አለባችሁ የሚለውን ነገር ነው የምናየው። Orientation የሚለው ሁል ጊዜ vertical ሆኖ ነው የምታገኙት። Live ላይ ልትገቡ ስትሉ ሁል ጊዜ እዚህ setting ውስጥ በመግባት አንድ ጊዜ orientation የሚለውን ትነኩና ቪዲዮአችሁ horizontal ሆኖ እንዲቀረጽላችሁ፣ በጎን ሆኖ እንዲቀረጽላችሁ ማድረግ ይኖርባችኋል። እዚህ ጋር horizontal የምትለዋን ታደርጓትና back ትሉታላችሁ ማለት ነው። ከዛ በመቀጠል ወደኋላ እንመለሳለን። አሁን ቪዲዮዬን next እለዋለሁ። Next ስትሉት ቪዲዮአችሁ በዚህ መልኩ ለመተላለፍ ዝግጁ ሆኗል ማለት ነው። Thumbnail ማስተካከል፣ እዚህ ጋር ሰዎች live ኣችሁን ሲያዩት ያለውን picture ለማስተካከል ከፈለጋችሁ እዚች ጋር የእርሳስ ምልክቷን በመጫን ከጋለሪያችሁ ከሆነ upload thumbnail ታደርጋላችሁ። እዛው ጋር ካሜራ ማንሳት ከፈለጋችሁ ደግሞ take thumbnail ብላችሁ እዚህ ጋር thumbnail ኣችሁን edit ማድረግ ትችላላችሁ ማለት ነው። አሁን go live ብዬ ላሳያችሁ ማለት ነው። እንደምታዩት እዚህ ጋር rotate the device or change the stream's orientation in advanced setting ይላል። አሁን በቁም ነው ያለው፣ በጎን ነው መቅረጽ የፈለኩት። ስልኬን ወደ ጎን አዞርለታለሁ ማለት ነው። ስልካችንን በምናዞርለት ጊዜ ቀጥታ የ live ፕሮግራሙ go live ይጀምራል ማለት ነው። በተሳስተንም ይሁን በድንገት ስልኩን ወደ ቦታው ድጋሚ ወደ ቁም ስናደርገው ደግሞ ስልካችን ላይ በዚህ መልኩ ወደ ቦታው እንድንመልሰው ይነግረናል። ስለዚህ ስልካችንን ስናዞረው እንድንመልሰው፣ በስነ ስርዓቱ ደግሞ በጎን ስናደርገው ደግሞ መቅረጹን ይቀጥላል። በቁምም ስናደርገው live አይቋረጥም፣ ነገር ግን ወደ ቦታው ወደ ተስተካከለ position እንድናደርግ ይነግረናል ማለት ነው። ስለዚህ ቪዲዮዋችሁን በዚህ መልኩ በጎን በአማረ መልኩ live ፕሮግራም ማስተላለፍ ትችላላችሁ። ከዛ end እለዋለሁ። ቪዲዮ በዚህ መልኩ ጨርሼ done የሚለውን እጫናለሁ ማለት ነው። ቪዲዮዬ በጎን ሆኖ መቀረጽ ችሏል ማለት ነው። ስለዚህ horizontal አድርጋችሁ ለመቅረጽ ይህንን setting ማስተካከል ይኖርባችኋል። ሌላው በአምስተኛ ወሳኝ ምለውና መጠንቀቅ አለባችሁ ብዬ የማስባቸውን ነገሮች ልንገራችሁ። ቪዲዮ live ላይ በምትገቡ ሰዓት አካባቢያችሁ ላይ ያሉ የቴሌቪዥን ድምጾች፣ የሬዲዮ ድምጾች እንዲሁም የዩቲዩብ ፕሮግራሞች ቪዲዮአችሁ ላይ ሊገቡባችሁ አይገባም። እነዛ ነገሮች እናንተ እያስተላለፋችሁ አጠገባችሁ ያሉ ሰዎች ሊሆኑ ይችላሉ፣ ወይ ደግሞ በመንገድ ላይ ሊሆን ይችላል ቪዲዮን እያስተላለፋችሁ እየቀረጻችሁ ያላችሁት። መንገድ ላይ በምትሄዱ ሰዓት የሚከፈቱ ዘፈኖች፣ የሚከፈቱ ቲቪ ፕሮግራሞች፣ የተለያዩ ፕሮግራሞች በሚዲያ ላይ ሊተላለፉ የሚችሉ ነገሮች ቪዲዮዋችሁ ላይ የሚካተቱባችሁ ከሆነ copyright strike እና copyright claim ሊያስብሏችሁ ይችላል። እና live ላይ በምታስተላልፉ ሰዓት አካባቢያችሁ ላይ ያሉን ድምጾች በአግባቡ በትኩረት ኃላፊነት ወስዳችሁ ልትሰሩበት ይገባል ማለት ነው። Live ላይ ያስተላለፋችሁት ነገር ሁላ የእናንተ ሊሆን አይችልም። ከ background ሌላ ዘፈን የተከፈተ ካለ የዛ ዘፈን ባለቤት እናንተ ላይ copyright claim ወይም ደግሞ copyright strike ሊያስልክባችሁ ይችላል። እና ኮንሰርቶች፣ ዝግጅቶች ምናምን ስታስተላልፉ ዘፈኖችን ጠንቀቅ ማለት ይኖርባችኋል። ሌላው በመጨረሻ ልጨምርላችሁ የምፈልገው የኢንተርኔታችሁ ጥራት ጥሩ ሊሆን ይችላል። ቪዲዮአችሁ quality ሆኖ እንዲወጣ ግዴታ የዋይፋያችሁ ወይም ደግሞ የኢንተርኔት data ችሁ quality strength ኡ ጠንካራ ሊሆን ይገባል። እነዚህ ነገሮች የተሟሉ ከሆነ የቪዲዮአችሁ output ቪዲዮአችሁ መጨረሻ ላይ upload ሲደረግ ጥሩ ጥራትና ጥሩ እይታዎችን ሊያገኝላችሁ ይችላል ማለት ነው። እነዚህ ነገሮች በጣም መጠንቀቅ ያለባችሁ ነገሮች ናቸው ብዬ ስለማምን ነው። እንደዚህ አይነት ቪዲዮዎች ከጠቀሟችሁና ከወደዳችኋቸው like፣ subscribe ማድረግ እኛን ያበረታታናል። ሌላ ቪዲዮ እንድናዘጋጅ ስለሚያደርገን ይህን ማድረግ እንዳይረሳ። በቀጣይ ጠቃሚ የምለውን ቪዲዮ ደግሞ ይዤላችሁ እመጣለሁ። እስከዛው ሰላም ሁኑልኝ።